ስለዚህ የእግዚአብሔር መንግስት፣ የመጣንበት መንግስት የሚፈልገው የምናስቀራት ጥቂት ነገር፣ የምናስቀራት አንድ ነገር እንዲኖር አይፈልግም። ሁለንተናችንን እንድንሰጠው ነው የሚፈልገው። የሰይጣን መንግስት ደግሞ እግሩን ማስገቢያ አንድ ነገር ካገኘ ይበቃዋል። በእርግጠኝነት እንደዚህ አንቀጥልም። እግዚአብሔር እያዘጋጀ ነው ያለው። ከሚዘጋጀው ሰራዊት ጋር ሁኑ።
ሃሌሉያ።
አይሆን እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ማድረግን ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት አብልጦ እንዴት ዳቦ ይሰጣቸው አላለም። ክብር ለጌታ ይሁን። ለመቀደስ ምን እናድርግ የሚለውን እሱም ነው እያወራን ያለነው። ስለ ቅድስና እያወራን ለመቀደስ ምን እናድርግ የሚለውን ባለፈው ሳምንት ጽድቅን መራብ ኃጢአትን መጸየፍ የሚል በ10ኛ ደረጃ አንስተን ነበረ። ለመቀደስ ማድረግ ያለብን ነገር ጽድቅን መራብ፣ ኃጢአትን መጸየፍ። ስለዚህም አንድ ምንድነው አንድ ባቄላ የሚበላን ሰው አንስተን ነበር። እስከነ ልጣጩ የሚበላ፣ ከዛ ደግሞ ፈልፍሎ የሚበላ፣ ከዛ እንደገና ደግሞ ፈልቅቆ የሚበላ፣ አንተ ሰው እንደ መጀመሪያውም አትብላ፣ እንደ ሁለተኛውም አትብላ፣ እንደ መካከለኛው ብላ የተባለውን አይተን ነበር። ስለዚህ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና የሚለውን የማቴዎስ ምዕራፍ 5 ቁጥር 6 መሰረት አድርገን ጽድቅን መራብ እንዳለብንና መጠማት እንዳለብን አንስተን ነበር። ክብር ለጌታ ይሁን። አታርጉት፣ እንደው አታርጉት፣ እንደው አታርጉት። እንደው መጽሐፍ ቅዱስም እሺ አላነበባችሁም፣ እሺ እንደው ጸሎትም አልጸለያችሁም፣ እሺ እንትኑንም አልሆናችሁ። ቢያንስ መራብ አስፈላጊ ነው። ረሃብ በውስጥ ከሌለ ከባድ ደረጃ ላይ ነን። ለመጸለይ ከፍተኛ ረሃብ ከሌለን፣ ወደ ጌታ ለመቅረብ ከፍተኛ ረሃብ ከሌለን፣ ቃሉን ለመብላት ከፍተኛ ረሃብ ከሌለን፣ ለጌታ ተለይቶ ለመኖር ከፍተኛ ረሃብ ከሌለን ትልቅ ችግር ውስጥ ነን። እሺ ለማድረግ አቅም አጣን። ቢያንስ ረሃቡ ይኑረን፣ ጥማቱ ይኑረን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ስለሚል ማለት ነው። ጌታ ለማጥገብ ዝግጁ ነው። ክብር ለጌታ ይሁን። ለመቀደስ ምን እናድርግ? በ11ኛ ደረጃ ደግሞ ከመጥፎ ጓደኛ መራቅ፣ በቅዱሳን ህብረት መትጋት የሚል አይተን ነበረ። በአንደኛ ቆሮንቶስ ምዕራፍ 15 ከ33 እስከ 34 ድረስ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህንን እላለሁ ብሎ በቤተ ክርስቲያን ውስጥ ስላለ ነገር እያወራ ነው ብለን አንስተን ነበረ። እግዚአብሔርን የማያውቁ የሚለው ቤተክርስቲያን ውስጥ ያሉ እግዚአብሔርን የማያውቁ ሰዎች ናቸው በሚል አንስተን ነበረ። ስለዚህ ከመጥፎ ጓደኝነት ስለመለየት ሳስብ አንድ ድሮ የሰማሁት ታሪክ አለና እሱን ታሪክ በነግራችሁ ምንድነው ለመያዣ ይሆናችኋል ማለት ነው። እንደ ማንጠልጠያ ኩምባያ ማንጠልጠያ እንዳለው እንደዛ እንደ ማንጠልጠያ ሊያገለግላችሁ ይችላል። ክብር ለጌታ ይሁን። ምን ሆነ? ሁለት አብሮ አደጎች ናቸውና ገጠር ውስጥ አብረው አንድ ባለሀብት ቤት ስራ ይገባሉ። ስራ ይቀጠራሉ። ስራ ሲቀጠሩ የአንደኛው ስራ አንድ ላም፣ አንድ ጊደር ነች ያለችው፣ ሰውየው ያችን ጊደር መጠበቅ ነው ተባለ። የሁለተኛው ሰውዬ ስራ ደግሞ ምንድነው? ከብት ቤቱን የምታድርበትን ማጽዳት ነው ተባለ። ይሄ ነው ስራችን ተባለ። ስለዚህ ጊደሯንም የሚጠብቀው ጊደሯን ይዞ ወጣ ማለት ነው። የሚያጸዳውም እዛ ሊያጸዳ ቀረ። ከዛ ጊደሯን የሚጠብቀው ሰውዬ ሜዳ ይዟት ሲወጣ ጊደሯ አንድ ነች፣ ግን ማታርፍ ነች። ሚሊየም በሏት። ስታሯሩጠው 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 ቀኑን ሙሉ ሲለፋው አለ። አንድ ጊደር፣ አንድ ከብት ማለት አንድ ከብት ቀኑን ሙሉ ስታለፋው አለ። ይሄኛውን ቤት የቀረውም ሰውዬ የአንድ ከብት ማጽዳት ነው፣ ያችን አጸዳለሁ ብሎ ሲል ቢዝቀው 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 ቀኑን ሙሉ አያልቅ። ከዛ ማታ ተገናኙ ሁለቱ። ማታ ተገናኙና እንዴት ነበር ተባባሉ። ምን እኔማ በቃ እዛ መስክ ላይ ወስጄ ለቀኳት፣ ቀኑን ሙሉ ተኝቼ ዋልኩ አለው። ኧረ እባክህ እኔም ይገርምሃል፣ ያው እንደምታውቀው የአንድ ከብት እንትን ነች፣ እሷን ገና በጠዋት ጸዳ ጸዳ አደረኩ፣ ቀኔም ቀኑን ሙሉ ተኝቼ ነው ያልኩት አለው ማለት ነው። ከዛ ሰውየው ምን ብሏቸዋል?
ወደ ሌላ ሀገር አደራ ሰጥቷቸው ሄደ። ይሄንን ስራውን እንዲሰሩና እንደገና ደግሞ አንድ ማሰሮ ውስጥ ወርቅ አለ። ይሄንን ወርቅ ጠብቁ፣ እንዳትነኩት፣ እንዳታዩትም ብሏቸው አደራ ሰጥቷቸው ሌላ ሀገር ሄዷል ሰውየው። ከዛ ለምን አንቀያየርም ተባለ። እሺ እንቀያየር፣ ያኛውም ለራሱ ጥቅም ብሎ ያኛውም ለራሱ ጥቅም ብሎ ማለት ነው። ከዛ ተቀያይረው ሲያዩት ነገሩ ሌላ ነው ለካ። ያኛውም ሲሯሯጥ ዋለ፣ ያኛውም ሲያጸዳ ዋለ። ቀኑን ሙሉ እንደተሸዋወዱ ተግባቡ ማለት ነው። ተግባቡና ከዛ በኋላ ይሄ ሰውዬ ተጫውቶብናል አሉ። ስራው ምንም ትንሽ ቢመስልም ግን ተጫውቶብናል። ስለዚህ ለምን እንዲህ አናደርግም? ይሄን ወርቅ ሰርቀን እንጥፋ ተባባሉ ማለት ነው። እና ወርቁን ለመስረቅ ተስማሙ። ወርቁን ለመስረቅ ተስማሙና እዚህ አንደኛው በመጀመሪያ ወርቁን ለመስረቅ ገባ። ወርቁን ለመስረቅ ለመዝገን ሲገባ ለካ ውስጥ ያለው ዘንዶ ነው። ከዛ እጁን ቆረጠው። እጁን ሲቆርጠው ወዲያው በጋቢው ወይ ጉድ አለና በጋቢው ሸፈነው። ምን ነው አለ ያኛው ማለት ነው። አቤት ወርቅ፣ አቤት ወርቅ፣ አቤት ወርቅ አለ። ይሄማ ገራሚ ነው፣ ገና ሲያዝ ራሱ ያስታውቃል፣ ሲዘገን ራሱ ያስታውቃል፣ የሚገርም ነው አለ። ያኛውም አገኘው ብሎ ሲገባ ተቆረጠ። ወይ ጉድ አለ ይሄኛው ደግሞ ማለት ነው። ከዛ ይሄኛው ይሄው የኔም ጉድ አለውና አሳየው። ሁለቱም እጃቸው ተቆረጠ። ይገርማችኋል። አንዳንዴ አንዳንድ ጓደኞች እንደው ጥሩ የተሳካላቸው መስሎ ወደ እነሱ ሲስቧችሁ አይምሰላችሁ። እነሱን የበላ ሊያስበሏችሁ ነው። እነሱን ከንቱ ያደረገውን ነገር በእናንተም ሕይወት ከንቱ ለማድረግ ነው። እነሱ ያጠፋቸውን ነገር እንዴት ሌላውስ በሰላም ይኖራል ብለው ሊያጠፉበት ነው። መጽሐፍ ምን ይላል? ከክፉ ባልንጀራ ራቅ፣ ከክፉ ባልንጀርነት ሽሽ። ክፉ ባልንጀራ ማን ነው? በኃጢአት የሚመላለስ ጓደኛ ነው ብለናል። ከጠቢብ ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል ይላል ምሳሌ 13:20 ላይ። እና ከጠቢብ ጋር የሚሄድ ሰው እሱ ጠቢብ ነው ይላል። በዚህ ዘመን ደግሞ ዋና ጓደኛችን ማን ነው? ስልካችን ነው። ማህበራዊ ድረገጽ ነው። ስለዚህ እሱን ደግሞ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ስለሚል እሱንም መዋጀት ይገባናል ብለን ነበር። አንድ ሰው በቤተ ክርስቲያን ውስጥ ከሚያሳልፈው ይልቅ በማህበራዊ ሚዲያ ላይ የሚያሳልፈው ጊዜ እንደሚበልጥ አንዳንድ ጥናቶች እንደሚያሳዩ አውርተን ነበረ፣ በዝርዝር ማለት ነው። እና በ60 ዓመት ውስጥ ስንሰራ ወደ 6 ዓመት ከ3 ወር አካባቢ ነው አይደል የመጣ ነው። ወደ 6 ዓመት ከ3 ወር አካባቢ አንድ ሰው ከ60 ዓመት ውስጥ በማህበራዊ ድረገጽ ላይ ያሳልፋል፣ ቀንም ሌሊትም። ምን ማለት ነው? ቀንም ሌሊትም እንዴት ሰው ሳይተኛ ይኖራል? ቢያንስ ሌሊቱ ይቀነስለት ካላችሁኝ ደግሞ 12 ዓመት ከ6 ወር ለ12 ሰዓት ብቻ ከፍለን 12ቱን ሰዓት የሚተኛበት የሚበላበት ምናምን ብለን ደግሞ ብንከፍልበት 12 ዓመት ከ6 ወር በማህበራዊ ድረገጽ ላይ ነው ያሳለፈው ከ60 ዓመት ውስጥ። የትኛው ሰው ነው 12 ሰዓት የሚሰራው? ከ8 ሰዓት በላይ ሰራ ማን አለ? በ8 ሰዓት ደግሞ ንገረን ካላችሁ 18 ዓመት ከ9 ወር በማህበራዊ ድረገጽ ላይ ነው ያሳለፈው። በቀን ውስጥ ለ2 ሰዓት ተኩል ሲያሳልፍ ማለት ነው። በቀን ውስጥ ለ2 ሰዓት ተኩል ሲያሳልፍ ከ60 ዓመት ውስጥ ለ18 ዓመት ከ9 ወር በማህበራዊ ድረገጽ ላይ ነው ያሳለፈው። ምሳሌ 18:24 ላይ ደግሞ ብዙ ወዳጆች ያሉት ሰው ይጠፋል፣ ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ ብለናል። ይሄ ወዳጅ ደግሞ ኢየሱስ ክርስቶስ እንደሆነ በዮሐንስ ምዕራፍ 15 ከ13 እስከ 15 ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም፣ እኔ ያዘዝኋችሁን ብታደርጉ እናንተ ወዳጆቼ ናችሁ ብሎ ኢየሱስ ለኛ ወዳጅ እንደሆነ እኛ ደግሞ ምላሹን ለሱ መስጠት እንዳለብን ተነጋግረን ነበረ። ዛሬ ክፍል 16 ይቀጥላል። ለመቀደስ ምን እናድርግ? 12ኛ ተፈጥሯችንን በመረዳት በድካማችን መትጋት። ተፈጥሯችንን በመረዳት በድካማችን መትጋት። ማድረግ ያለብን ተፈጥሯችንን በመረዳት በድካማችን መትጋት ነው ያለብን።
12.1 ከኃጢአት የወደቀና ኃጢአተኛ ማንነት በውስጣችን እንዳለ መረዳት መቻል አለብን። ኃጢአት በዘፍጥረት ምዕራፍ 3 ላይ የሰው ልጅ ከወደቀ በኋላ ይሄ የያዝነው ማንነት corrupted እንደሆነ እናያለን። ስለዚህ በዚህ በተበላሸ ማንነት ውስጥ ስላለን ይህንን ነገር ልንገነዘብ ይገባል። ሮሜ ምዕራፍ 5 ቁጥር 12 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ሞት ለሰው ሁሉ ደረሰ። ሞት ካለ ኃጢአት አለ ማለት ነው። ሞት የኃጢአት ልጅ ነው። ይህ ስጋ ደግሞ የተፈረደበት ነው። ክብር ለጌታ ይሁን። ሮሜ ምዕራፍ 7 ከ18 እስከ 25 ላይ በእኔ ማለት በስጋዬ እዚች ጋር አንድ ምንድነው አንድ ልናገረው የምፈልገው ነገር ምንድነው? አንዳንድ ሰዎች እንትና ሲፈጠር ጀምሮ ቅዱስ ነው ይላሉ። ሲፈጠር ጀምሮ የተሰራው ከልዩ ከ special ስጋ ነው። ይሄ ከአዳም ከመውደቁ በፊት ካለ ስጋ ነው የተሰራው የሚል አመለካከት አለ። አንድ ነገር ጠይቋቸው፣ ይሄ የምትሉት ሰው ሞቷል ወይስ አለ በሏቸው። ከአዳም በፊት ያለው ማንነት የማይሞት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። በመጽሐፍ ቅዱሳችን ላይ ያልሞቱ ሁለት ሰዎች ብቻ ናቸው። ማናማ? ሄኖክና ኤልያስ ሁለት ሰዎች ናቸው ያልሞቱት። ከዛ ውጪ ያሉ ሰዎች በሙሉ የሞቱት ሰዎች ናቸው። አንዳንዶቹን ተነስተዋል ቢሏቸውም ማለት ነው። እነሱ ራሳቸው ተነስተዋል ቢሏቸውም ግን እንደሞቱ ደግሞ ያምናሉ። ከሞተ ኃጢአተኛ ማንነት በሱ ውስጥ ገብቷል ማለት ነው። ደግሞ እንደዚህ የሚቻል ከሆነ ለምን ክርስቶስ መጥቶ መሞት አስፈልገው? ሰውን ከአዳም በፊት ከነበረ ማንነት እንደገና መፍጠር የሚቻል ከሆነ ማለት ነው፣ እሱ ዋጋ ሳይከፍል ይሄን ማድረግ የሚቻል ከሆነ ለምን መሞት አስፈልገው? ሁላችንንም እንደዛ አይቀይረንም ነበር? ቀላሉ ነገር ማለት ነው። ክብር ለጌታ ይሁን። ሮሜ 7 ከ18 እስከ 25 በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁና፣ ዳሩ ግን የምወደውን በጎውን ነገር አላደርገውም። የማልወደውን የማደርግ ከሆነ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያደርግብኝ ሕግን አገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በስጋዬ ለኃጢአት ሕግ እገዛለሁ ይላል ራሱ ጳውሎስ። ተፈጥሯችንን መረዳት አለብን። 12.2 ሁለተኛው አዳም ኢየሱስ ክርስቶስ አምነን በመቀበላችን ምክንያት አዲስ ፍጥረት ነው የሆንነው። ይህንንም መረዳት አለብን። ለተቀበሉ ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አንደኛ ቆሮንቶስ 15:45 ላይ እንዲሁ አንደኛ ቆሮንቶስ 15:45 እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ኋለኛው አዳም ስለ ክርስቶስ እያወራ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ስለዚህ በአንድ አካል ውስጥ ሁለት ማንነት ያለን ሰዎች ነን መሆናችንን በመረዳት አሮጌውን ሰው በማስወገድ አዲሱን ሰው መመገብ መንከባከብ ያስፈልጋል። በአንድ አካል ውስጥ ሁለት ማንነት ያለን ሰዎች ነን። ስለዚህ አንደኛውን ማስወገድ አለብን፣ አንደኛውን ደግሞ መንከባከብ መቻል አለብን። ማንነታችንን እንወቅ። 12.3 የእግዚአብሔር መንግስትና የሰይጣን መንግስት አሰራር መረዳት መቻል አለብን። የእግዚአብሔር መንግስትና የሰይጣን መንግስትን አሰራር መረዳት መቻል አለብን። የእግዚአብሔር መንግስት ሁለንተናችንን እንድንሰጠው ይፈልጋል። ይሄ የመጣንበት መንግስት ሁለንተናችንን እንድንሰጠው ይፈልጋል። አንዴ የነገርኳችሁ ምሳሌ አይረሳችሁም ብዬ አስባለሁ። 10 ክፍሎች የነበሩት ሰው ለኢየሱስ ክርስቶስ አንድ ክፍል ሰጠው። ከዛ በኋላ 5 ክፍል ሰጠው። ከዛ በኋላ 9 ክፍል ሰጠው። በዛች በአንዷ ክፍል እንኳን ምን ያክል ዋጋ እንደከፈለ አይተን ነበር አይደለ? ስለዚህ የእግዚአብሔር መንግስት የመጣንበት መንግስት የሚፈልገው የምናስቀራት ጥቂት ነገር የምናስቀራት አንድ ነገር እንዲኖር አይፈልግም። ሁለንተናችንን እንድንሰጠው ነው የሚፈልገው።
በማርቆስ 10 ከ17 እስከ 25 ላይ አንድ ታሪክን እናገኛለን። አንድ ሰው መጥቶ ተንበረከከና ለኢየሱስ ሰገደለትና ከልቡ ነው መጥቶ ሰገደለትና መምህር ሆይ እንድድን ምን ላድርግ አለው። እንዴ ሕጋቱን ታውቃለህ አይደል? አትስረቅ፣ አታመንዝር፣ አትግደል የሚሉትን እነሱንማ ከልጅነቴ ጀምሮ ስጠብቅ ኖሬያለሁ አለው። ኢየሱስ ዞር ብሎ አየውና ደስ አለው፣ ወደደው ይላል። ክብር ለጌታ ይሁን። ኢየሱስ ወደ እርሱ ተመልክቶ ቁጥር 21 ላይ ኢየሱስ ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ፣ ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ አለው። ቁጥር 22 ላይ ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ። ይህን ማድረግ አልቻለም። ብዙ ነገር እኮ አድርጓል። ከልጅነቱ ጀምሮ ብዙ ነገር አድርጓል። አሁን መጥቶም ተንበርክኮም እየሰገደለትም የጠየቀው ነገር ለመዳን ምን ላድርግ ንገረኝ ያለውን ከልቡ ነው። የመዳን ፍላጎት ያለው ሰው ነው። ኢየሱስም ወዶት አንድ እድል ሰጠው። ምን የሚል እድል? ከሐዋርያት ጋር ሊደመር። እስቲ አሜን።
አሜን።
እዚህ ላይ መጽሐፍ ቅዱስ ሲናገር ምንድነው የሚለው? ስለዚህ ሰው አንድ ሰው ነው የሚለው። ማን እንደሆነ አይታወቅም። አንድ ሰው። ይሄ አንድ ሰው የተባለውን ኢየሱስ ስም ሊሰጠው ፈለገ። ሐዋርያው እንትና ሊባል ማለት ነው። ታሪኩን ሊጽፍለት ፈለገ። በዙፋናት ሊያስቀምጠው፣ ከሐዋርያት ጋር በዙፋናት ሊያስቀምጠው አሰበ። ክብር ለጌታ ይሁን። አንድ ነገር ቀርታለች፣ እሷን አድርጋለሁ። ያለውን ሲያስብ እንደ ጉድለት አሰበው፣ እንደ ውድቀት አሰበው፣ እንደ መሸነፍ አሰበው፣ ተራ እንደመሆን አሰበው፣ ከሰው እንደ መውጣት አሰበው። ፊቱ ጠቆረ። ቁጥር 25 ላይ ኢየሱስ ሲናገር እንደዚህ አለ፣ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው ይላል። አንድ ነገር ነች። አንድ ነገር ብዙ ነገር አድርጎ አንድ ነገር ከእግዚአብሔር መንግስት ያስቀረው። የሰይጣን መንግስት ደግሞ እግሩን ማስገቢያ አንድ ነገር ካገኘ ይበቃዋል። ከኛ አንድ ነገር ነው የሚፈልገው። አንድ ነገር ሁለንተናችን እንድንሰጠው አይደለም የሚፈልገው። ብንሰጠው አይከፋውም። ግን አንድ ነገር ካገኘ በቃው። እንደ እግዚአብሔር አይደለም። የእግዚአብሔር መንግስት ሁለንተናችን እንድንሰጠው ነው የሚፈልገው። ሰይጣን ደግሞ አንድ ነገር እንድንሰጠው ነው የሚፈልገው። አንድ ነገር ማግኘት ነው የሚፈልገው ከኛ አንድ። እሷን ካገኘ በቃው፣ አትራፊ ነው። ለዚህም ነው እኮ መዓት ሃይማኖቶች እየተደረጉ ሰይጣን የሚከበርበት ሰይጣን የሚመለክበት የሆነው ማለት ነው። ሙሉ በሙሉ እኮ ለሰይጣን ተገዝተው አይደለም፣ አንድ ነገር ላይ ነው miss እንዲያደርጉ የሚያደርጋቸው፣ እሱም ክርስቶስ ላይ። ያችን ብቻ ይሸፍናል፣ ያችን ብቻ ይከልላል፣ ያችን ብቻ ይሰውራል፣ ሌላውን ሁሉ ይፈቅዳል። ማስረጃ ለሚለኝ ሰው ዮሐንስ 12 ከ4 እስከ 6፣ ዮሐንስ 12 ከ4 እስከ 6 ላይ ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምን ነው አለ። ቁጥር 6 ላይ ይህንንም የተናገረ ሌባ ስለነበረ ነው እንጂ ይላል። ምን ስለነበረ? ሌባ ስለነበረ ነው እንጂ ለድሆች ተገደሉላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ገንዘብ መውደዱ ነው በቃ አንድ ክፋቱ። ከዛ ዮሐንስ 13 ቁጥር 2 ላይ እራትም ሲበሉ፣ ዮሐንስ 13:2 ላይ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ይላል። አሁን ሐሳብ መጣ ወደ ይሁዳ። Already ቢሮ ከፍቶ የለዛ ይሁዳ ላይ ቢሮ አለው አይደል? ሰይጣን አንድ ቢሮ አለችው። ይሁዳ ምናልባት 10 ቢሮዎች ሊኖሩት ይችላሉ። በ9ኙ ቢሮዎች የእግዚአብሔርን መንግስት የሚያስተናግድበት ሊሆን ይችላል። በ9ኙ ቢሮዎች እግዚአብሔርን አከብርበታለሁ የሚል ሊሆን ይችላል። አንዷ ቢሮ ግን የሌብነት ቢሮ አለች። ሰይጣን የከፈታት አንድ ቢሮ አለች። አንድ ቢሮ ስላለችው ሰይጣን መጣ ወደ ቢሮው። ክብር ለጌታ ይሁን። በምትሰሩበት መስሪያ ቤት ብዙ ቢሮዎች ሊኖሩ ይችላሉ። እናንተ ደግሞ አንድ ቢሮ፣ እናንተ ደግሞ አንድ ቢሮ አለች። ወደዛ ቢሮአችሁ እንደምትመጡ እሱም ወደ ቢሮ መጣ ሐሳብ ይዞ። ምን የሚል ሐሳብ? ኢየሱስን አሳልፈህ ብትሰጥ እኮ ሂሳቡን ሰራለት። እንደዚህ እንደዚህ ብታረግ እኮ ይሄን ያክል ታገኛለህ አለው። ሲቀምረው እውነትም ሲያየው ይሄ በጣም አዋጭ ስራ ሆኖ አገኘው። እስከዚህ ደረጃ ሄደ።
ይህንን ሲወስን፣ ይህን ስራ ለመስማማት ሲወስን፣ ይህንን ስራ ከሰይጣን ሲቀበል፣ እሱም ያውቀው የራሱ ሐሳብ እንደሆነ ነው። ግን የተቀበለው ከማን ነው? ከሰይጣን። ይህን ሐሳብ ለመቀበል ሲወስን፣ ሲስማማ ከሰይጣን ጋር ፊርማ ሲያደርግ ዮሐንስ 13:27 ላይ አንድ ነገር ሆነ። ቁራሽም ከተቀበለ በኋላ ያን ጊዜ ሰይጣን ገባበት ይላል። አስባችሁታል? ከኢየሱስ ክርስቶስ በላይ እኮ አስተማሪ በዚህ ምድር ላይ የለም፣ አልተፈጠረም፣ ወደፊትም አይኖርም። ለምን? እሱ ከላይ መጣ ስለሆነ ማለት ሁሉን ስለሚያውቅ ማለት ነው። በኢየሱስ ክርስቶስ 3 ዓመት ከምናምን ሲማር የነበረ ሰውዬ፣ በእግሩ ስር ቁጭ ብሎ ሲማር የነበረ ሰውዬ መጨረሻው እንደዚህ የከፋ ሆኖ መገኘቱ እኔ አንዳንዴ ይገረማለሁ። አሩን ነው ምንድነው የባቄላ ንፍሮ አሹቅ ነው የምንለው እኛ ጋር፣ እናንተም እንደምትሉት አላውቅም። አማርኛ ትክክለኛ አማርኛ ይሁን አይሁን አላውቅም። ምናልባት ኦሮምኛ ይሆናል ብዬ ስለማስብ ነው። አሹቅ አሹቅ ነው የምንለውና እሱን እየተበላ ያለ ማለት ነው። በስንት ሰዓት ውስጥ ያለፈ ጥሬ ባቄላ ይገኛል። እናንተ ጥርስን የሚሰብር በዛ ሁላ ሰዓት ውስጥ አልፎ ማለት ነው። ያ ሁላ መቀቀል አልፎ አንዳንዴ ምንድነው እንደዚህ ምንድነው ትምህርት ስለወረደ፣ የእግዚአብሔር እሳት ስለወረደ፣ እንደው ትልቅ ነገር ስለወረደ እንደው ያልሆነ ነገር እኮ የለም፣ ያልተፈጠረ ነገር የለም። ያ ሁላ ተፈጥሮ መጨረሻ ላይ ግን ልክ እንደዛች ባቄላ ጥሬ ሆኖ ነው የተገኘው። ምንም እሳት ያልነካት በዛም ያላለፈች የምትመስል ሰው የከተተው የሚመስል ማለት ነው ከውጪ የሰይጣንን ሐሳብ የሚያስተናግድ በኋላም ሰይጣን ራሱን የሚያስተናግድ። 13ኛ ለመቀደስ ምን እናድርግ? ዕለት ዕለት በመንፈስ ቅዱስ እንሞላ። ለመቀደስ ምን እናድርግ? ዕለት ዕለት በመንፈስ ቅዱስ እንሞላ። ማርቆስ 12:24 ላይ ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን? ሆሴዕ ምዕራፍ 7 ከ8 እስከ 9 ኤፍሬምም ከአሕዛብ ጋር ተደባለቀ፣ ኤፍሬምም እንዳልተገላበጠ ቂጣ ነው። እንግዶች ጉልበቱን በሉት፣ እርሱም አላወቀም፣ ሽበትም ወጣበት፣ እርሱም አላወቀም ይላል። ኢየሱስ የመሳቻው መንገድ የምትስቱበት መንገድ አንድ ነው አላቸው። ምንድን ነው አላቸው? መጽሐፍትንና የእግዚአብሔርን ኃይል አታውቁምና። ምንና ምንን? መጽሐፍትንና የእግዚአብሔርን ኃይል አታውቁምና። የሁላችሁ አሁን የተመታብን ነገር ሁለቱም አይደለም። የተመታብን ነገር አንዱ ነው። ወይ መጽሐፍት ብለን የእግዚአብሔር ቃል ብለን ዋናው ቃሉ ነው፣ ከዛ ውጭ ያለ ነገር በሙሉ አያስፈልግም ብለን ጥግ ይዘናል። አይ ቃል ይገላል፣ ቃል አይጠቅምም፣ ዋናው የእግዚአብሔር መንፈስ ነው ብለን ደግሞ ሌላ ጥግ ይዘናል። ኢየሱስ ግን የተናገረው መጽሐፍትንና የእግዚአብሔርን ኃይል አታውቁም፣ ሁለቱም አታውቁምና ትስታላችሁ። ማራቶን በአንድ እግር ይሮጣል እንዴ? ይሮጣል ማራቶን በአንድ እግር? ማሰብስ ይቻላል? ክብር ለጌታ ይሁን። ዘካርያስ ምዕራፍ 4 ከ6 እስከ 9 ላይ ያለውን መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። በምኔ ነው? በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ ወደ መደምደሚያው ድንጋይ ይወጣል ብሎ ተናገረኝ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የዘሩባቤል እጆች ይህን ቤት መሰረቱ፣ የእርሱም እጆች ይፈጽሙታል ይላል። ክብር ለጌታ ይሁን። በመንፈስ የተጀመረ በመንፈስ ቅዱስ የተጀመረ ወደ ፍጻሜ ይመጣል። ክብር ለጌታ ይሁን። ከጌታ ጋር የምትሰሩ ሰራተኞቹ ለብቻችሁ አትስሩ። በቃል ብልጠት ቤታችሁን አትስሩት። በቃል ብልጠት የተሰራ ቤት በቃል ብልጠት ነው የሚጠበቀው። ጮሌ ስለሆናችሁ የሰራችሁትን ቤት ዘመናችሁን ሁሉ ጮሌ ሆናችሁ መጠበቅ አለባችሁ። በእግዚአብሔር የተሰራ ቤት በእግዚአብሔር ይጠበቃል።
አሜን።
ክብር ለጌታ ይሁን። አንድ ቤቱን መስራት ብቻ ሳይሆን ከቤቱ ከተሰራ በኋላ ያለውን ኃላፊነት የሚወስደው እግዚአብሔር ነው።
አሜን።
ከእግዚአብሔር ጋር ስንሰራ ክብር ለጌታ ይሁን። ዮሐንስ 16:7 ላይ እኔ ግን እውነት እውነት እላችኋለሁ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ፣ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ይላል። እኔ ብሄድ ይሻላችኋል። ኢየሱስ ክርስቶስ እያለ ከጎናቸው እያለ አንዳንዱ ሌባ ነው፣ አንዳንዱ ደግሞ ፈሪ ካጂ ነው። እኔ ብሄድ ግን ይሻላችኋል፣ አጽናኙ ይመጣላችኋል ሲላቸው ይሄ አጽናኝ የሚለው ምን ማለት መሰላችሁ? ለምሳሌ አንድ ሰው ሀዘን ሲደርስበት አይዞ በእኛም ምንድነው እኛም ሁላችንም ቀብረን ነው፣ ሁላችንም እንትን ብለን ሁላችንም ቤት ገብቶ ነው እንትን ብሎ ነው አይዞ ምናምን። ይሄ አጽናኝ አይደለም። ይሄኛው አጽናኝ ይመጣል የተባለው አጽናኝ ይሄ አይደለም። ይሄኛው አጽናኝ ምንድነው የሚሆነው መሰለ? አንተ አባት ነው ያጣኸው አይደል? ይሄኛው አጽናኝ አባት ይሆናል። አንተ ያጣኸው ወንድም ነው አይደለ? ይሄኛው አጽናኝ ወንድም ይሆናል። ያጣኸውን ያንን ነገር የሚሆን አጽናኝ ነው የሚመጣው። ያጣኸውን ነገር አይዞህ ሊልህ አይደለም፣ በቃ ቻለው ሊልህ አይደለም። ያንን ተክቶ ከጎን ሊቆም ነው።
አሜን።
ሃሌሉያ። አዎ ብዙ አጥተሃል። ከዛ በኋላ ታየዋለህ። ብዙ አጥተሃል። ልቁጠር ብትል እንደ ሰው ብዙ ልትቆጥር ትችላለህ። ብዙ ያጣኸው ነገር ስላለ፣ ግን እሱ ከጎን ስላለ ሙሉ ነህ። ይገርምሃል። ሙሉ ነህ። ወደዚህ ስታይ ሙሉ ነህ፣ ወደዚህ ስታይ ሙሉ ነህ። ለምን? አጽናኙ ካንተ ጋር ስላለ። ያለ መንፈስ ቅዱስ ቤተክርስቲያን እድር የምትሆን ይመስለኛል። ሰይጣን ከኢየሱስ ክርስቶስ ቀጥሎ ሁለተኛ እንድትስቱበት ሌት ተቀን የሚሰራው በማን ላይ ነው ትሉኝ? በመንፈስ ቅዱስ ላይ። ለምን? መንፈስ ቅዱስ ከመጣ ወዴት ነው የሚመራው? እውነት ማን ነው? አይ መንፈስ ቅዱስ ከመጣ ኢየሱስን ማግኘት አይቀርም። መንፈስ ቅዱስ ከመጣ ወደ መዳን መሄድ አይቀርም። መንፈስ ቅዱስ ከመጣ ማምለጥ አይቀርም። ስለዚህ ያሉ ጦርነቶች ብታዩዋቸው በኢየሱስ ክርስቶስና በመንፈስ ቅዱስ ላይ ነው። በአብ ላይ ያለ ጦርነት የለም። አንድ አምላክ አለ ማይል ማን አለ? ስሙን የተለያየ ይበሉት እንጂ አንድ ፈጣሪ አለ ማይል ማን አለ? መኖሩ ላይ ችግር የለውም። ቁም ነገሩ እንዴት ትደርሳለህ ነው። እንዴት ወደዛ ታመልጣለህ ነው። ከእግዚአብሔር ጋር እንዴት ትገናኛለህ ነው። እንዴት የመዳኛውን መንገድ ታገኛለህ ነው። ያንን ነው የሚሸፍነው የመዳኛውን መንገድ። አብንማ እንዴት ይሸፍነዋል? ተፈጥሮን እያየ ሰው፣ ራሱን እያየ ሰው ግን የመዳኛውን መንገድ ይሸፍንበታል። ምንም የትም እንደማትደርስ ማለት ነው። ስለዚህ መንፈስ ቅዱስ ሲመጣ ወደ እውነት መድረሳችን አይቀርም። ክብር ለጌታ ይሁን። መንፈስ ቅዱስ ሲመጣ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ይላል። መንፈስ ቅዱስ ይወቅሳል። 13.1 መንፈስ ቅዱስ ይወቅሳል። ክብር ለጌታ ይሁን። መንፈስ ቅዱስ አይከስም። መንፈስ ቅዱስ ይወቅሳል። አንድ ትልልቅ የእግዚአብሔር ሰዎች ናቸውና አንደኛው ለአንደኛው ይሰራ ያወራዋል። ምን ይለዋል? አንተ ግን ይህን ሁላ ወንጀል ስትሰራ፣ ይህን ሁላ ነገር ስታደርግ መንፈስ ቅዱስ አይወቅስህም አለው። አንተ ነው የምትወቅሰኝ አለው። እሱ ምንም አይለኝም። ይሄ ከባድ ደረጃ ደርሳችኋል ማለት ነው። ከባድ ደረጃ። መንፈስ ቅዱስ አልወቀሳችሁም ማለት ትቷችኋል ማለት ነው። ማትመለሱበት ደረጃ ደርሳችኋል ማለት ነው። መወቀስ መታደል ነው። መወቀስ ስጦታ ነው። መወቀስ መከሰስ አይደለም።
መወቀስ ለመመለስ ምክንያት ነው። የመመለሻ መነሻው ነው። ሀ ስለ ኃጢአት የሚወቅሰው መንፈስ ቅዱስ ነው። የሰው ልጅ በምድር ላይ ሊሰራ የሚችለው ትልቁ ኃጢአት ክርስቶስን መካድ ነው። ትልቁ ኃጢአት ክርስቶስን መካድ ነው። የመንፈስ ቅዱስ አንዱ ስራው ደግሞ ኃጢአትን መግለጥ ነው። ስለ ጽድቅ ይወቅሳል። በ13.1 ስር ነው ያለሁት። መንፈስ ቅዱስ ይወቅሳል በሚለው ስር ማለት ነው። ስለ ጽድቅ ይወቅሳል። የጽድቅ መለኪያው አስርቱ ትእዛዛት የመፈጸምና ያለመፈጸም አይደለም። የሞተውና ከሙታን የተነሳው ኢየሱስ በሰው ልጆች ሕይወት የመገለጥና ያለመገለጥ ጉዳይ ነው። ይሰማኛል? የጽድቅ መለኪያው ስታንዳርዱ አስርቱን ትእዛዛት የመጠበቅና ያለመጠበቅ ጉዳይ አይደለም። ኢየሱስ ክርስቶስ በሙላት በእናንተ ሕይወት ተገልጧል ወይስ አልተገለጠም ነው። ሐመርሃ ስለ ፍርድ ይወቅሳል። ዲያብሎስ ክርስቶስ በመስቀል ላይ ድል በመንሳቱ ምክንያት ተሸንፎ ተጥሏል። ክርስቶስን ያለመቀበል ወደ ፍርድ እንደሚያመራ መንፈስ ቅዱስ ዓለማውያንን ይኮንናል። ይሄ መንፈስ ቅዱስ ስራ ነው። ያ መንፈስ ሲመጣ ስለዚህ ነገር ይኮንናል ያላቸው ኢየሱስ ስለእነኚህ ነገሮች ነው። 13.2 መንፈስ ቅዱስ ዳግም እንድንፈጠር ወይም ዳግም እንድንወለድ አስችሎናል። እንዴት ነው ዳግም የተወለድነው? ከመንፈስ ቅዱስ የተነሳ። ክብር ለጌታ ይሁን። ስራውን የሰራው ማን ነው? መንፈስ ቅዱስ ነው። ቲቶ ምዕራፍ 3 ቁጥር 5 ላይ እንደ ምሕረቱ መጠን ለአዲስ ልደት የሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። እንደ ምሕረቱ መጠን ቲቶ 3:5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረ ስራ አይደለም ይላል። 13.3 መንፈስ ቅዱስ የቅድስና ፍሬ ወይም የመንፈስ ፍሬ በውስጣችን ያፈራል። መንፈስ ቅዱስ የቅድስናን ፍሬ ወይም የመንፈስን ፍሬ በውስጣችን ያፈራል። ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ይላል። የምን ፍሬ? የመንፈስ ፍሬ ግን። የምን ፍሬ አልኩ? እስቲ የምን ፍሬ? የመንፈስ ፍሬ። ፍሬው የመንፈስ ነው። የምንለፋው ግን እኛ ነን ለማፍራት አይደለም። ፍሬው የመንፈስ ነው። የመንፈስ ፍሬ ነው የሚለው። የመንፈስ ፍሬ ግን፣ ስለዚህ ይህንን ፍሬ ለማፍራት መንፈስ ቅዱስን መጋበዝ ነው። 13.4 መንፈስ ቅዱስ ይመራል፣ ያስተምራል። ዮሐንስ 14:26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁ ሁሉ ያሳስባችኋል ይላል። 14:26 ዮሐንስ። ዮሐንስ 16:13 16:13 ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማው ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል ይላል። ይመራል። መንፈስ ቅዱስ ምን ያደርጋል? ይመራል። በሁለተኛ ሳሙኤል ምዕራፍ 5 ከ17 እስከ 25 ላይ ዳዊት አንድ ጥያቄ ሲጠይቅ እናየዋለን። ልውጣን በእጄ አሳልፈህ ትሰጣቸዋለህን? ልውጣን የሚል ማለት ነው። ክብር ለጌታ ይሁን። አላችሁ? ልውጣን የሚል ጥያቄ ሲጠይቅ እናየዋለን። ዳዊት መቀባቱን ሰምተው ፍልስጤማውያን መጡ፣ ተበታትነውም ሰፈሩ ይላል። ምኑን ሰምተው? ምኑን ሰምተው? መቀባቱን ሰምተው። ይገርምሃል፣ አንዳንድ ጠላት የሚመጣ አንተ ከፍ ስትል፣ ድሮ ችግር የለበትም። አንተ ያልሆነ ሰፈር እያለ ምንም እሱ ችግር የለበትም። ከፍ ስትል ግን ያንተ ነገር ግን ሲደምቅ፣ ያንተ ነገር ግን ሲገን፣ አንተ ግን ስትቀባ፣ አንተ ግን ስትሾም፣ ያኔ የተነሳ ጠላት ተበታትኖ ደግሞ ሰፈረ። ዳዊት አንድ ጥያቄ ነው የጠየቀው። ልውጣ ወይ ጌታ ሆይ ልውጣ ወይ? አዎ ውጣ አለው። ወጣ፣ ድል አደረጋቸው። ከዛ እንደገና ተመልሰው ደግሞ መጡ ይላል። አሁንስ ምን ማድረግ አለበት ዳዊት? ባለፈው ልውጣ ወይ ብሎ ጠይቆ ውጣ ብሎ ድል ያደረገ የተሸነፈ ነው። አሁን ተሰባስቦ የመጣ ነው። ዳዊት አሁንም ጠየቀ። ባለፈው አሸንፊያለሁና ብሎ ተበረታቶ አልወጣም። አሁንም ጌታን ጠየቀ። ጌታ ሆይ አሁንስ ምን ትላለህ አለው። አትውጣ አለው። በሾላው ዛፍ በኩል በኋላ ግጠማቸው፣ አትውጣ፣ በዚህ በኩል በፊት ለፊት አትውጣ።
ባለፈው አሸነፍኩ ብለህ ባለፈው ድል ነሳሁ ብለህ ብትወጣ ትሸነፋለህ። በዛ በኩል ግጠማቸዋለህ። እንደተባለው አደረገ፣ አሸነፈ። በክርስትና ውስጥ የድላችን ድል በድል እንድንሄድ የሚያደርገን ትልቁ ነገር አንዱ ምንድነው ብትሉ ምሪት። ኢያሱ 31 ነገስታትን እንዴት አንድ ሆኖ እንዴት አሸነፈ ብትሉ ምሪት። በምሪት ነው እያንዳንዷን ነገር የተንቀሳቀሰው። በምሪት ነው እያንዳንዷን ነገር ያደረገው። ድል በድል መሄድ ትፈልጋላችሁ? በስኬት ጎዳና መራመድ ትፈልጋላችሁ? ህይወታችሁ ያማረ እንዲሆን ትፈልጋላችሁ? ምሪት ጠይቁት ጌታ። ይገርመኛል። ዳዊት በአንደኛ ሳሙኤል ምዕራፍ 30 ቁጥር 8 ላይ ወደ ከተማው ከወታደሮቹ ጋር ከጓደኞቹ ጋር ሲመለስ ወደ ከተማው ጺቅላግ ተመታ ተቃጥላ ነው ያገኘው። ከዛ አለቀሱ፣ እስኪደክማቸው ድረስ አለቀሱ። ከተማዋ ተቃጥላለች፣ ንብረቷ ተዘርፏል፣ ሚስቶቻቸው ልጆቻቸው ሁሉ ተወስደዋል። አለቀሱ፣ ድምፃቸው እስከሚደክም ድረስ እስከሚታክቱ ድረስ አለቀሱ፣ ጮሁ። ከዛ እንደገና ደግሞ ዳዊትን ሊወግሩት መጡ። ነፍሱ ተጨነቀች። አንድ ነገር አደረገ። ኤፉዱን አምጡልኝ አለ። እግዚአብሔርን ልጠይቅ አለ። ልጅ ተወስዶ፣ ሚስት ተወስዶ፣ ንብረት ሁሉ ተወስዶ፣ አገር ተቃጥሎ በዚህ ጊዜም እግዚአብሔርን ልጠይቅ ያስብላል። ጌታ ሆይ ልውጣ ወይ አገኟቸዋለሁ ወይ አሳልፈስ ትሰጠኛለህ ወይ ብሎ እግዚአብሔርን ጠየቀው። ውጣ አለው። ክብር ለጌታ ይሁን። ድል አድርጎ ተመለሰ። ማርኮ ተመለሰ። ይጠየቃል። ሮሜ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነሱ የእግዚአብሔር ልጆች ናቸውና ይላል። 13.5 መንፈስ ቅዱስ ክርስቶስን ወደ መምሰል ይለውጠናል። መንፈስ ቅዱስ ክርስቶስን ወደ መምሰል ይለውጠናል። ሁለተኛ ቆሮንቶስ 3:18 ላይ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ክብር ለጌታ ይሁን። ክርስቶስን ወደ መምሰል የሚያመጣን መንፈስ ቅዱስ ነው። 13.6 የስጋ ስራ እንድንገድል ይረዳናል። ምን አልኩኝ? የስጋን ስራ እንድንገድል ይረዳናል። ሮሜ ምዕራፍ 8 ቁጥር 13፣ ሮሜ ምዕራፍ 8 ቁጥር 13 እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ይላል። የስጋ ስራ የሚገደለው በመንፈስ ነው። 13.7 መንፈስ ቅዱስ በጸሎት እንድንተጋ ይረዳናል፣ ይማልድልናል። መንፈስ ቅዱስ በጸሎት እንድንተጋ ይረዳናል፣ ይማልድልናል። ሮሜ ምዕራፍ 8 ከ26 እስከ 27፣ ሮሜ ምዕራፍ 8 ከ26 እስከ 27፣ ገላትያ ምዕራፍ 4 ቁጥር 6፣ ገላትያ ምዕራፍ 4 ቁጥር 6፣ ሮሜ 8:15፣ ሮሜ 8:15፣ ኤፌሶን 6:18፣ ኤፌሶን 6:18፣ ይሁዳ 1:20 ላይ፣ ይሁዳ 1:20 ላይ እነኚህ ነገሮች እናገኘዋለን። 13.8 መንፈስ ቅዱስ አዲስ ልብና አዲስ ማንነት ይሰጣል። መንፈስ ቅዱስ ምን አልኩ? አዲስ ልብና አዲስ ማንነት ይሰጣል። የድንጋይ ልብ አወጣላችኋለሁ፣ የስጋን ልብ እሰጣችኋለሁ። አንዳንድ ድድን የሚል ማንነት ማለት ድድን ምንም የማይመስለው ድንጋይ የሚሆን የማይገዛ እሺ የማይል የማይታዘዝ አመፀኛውን እግዚአብሔር እሱን ልቡን ያወጣና የስጋን ልብ ይሰጠዋል። ክብር ለጌታ ይሁን። ሐዋርያ ጳውሎስ እንደዚህ ያለ እኛስ የክርስቶስ ልብ አለ። ክብር ለጌታ ይሁን። ሲሰጠ ደግሞ የክርስቶስን ልብ ነው የሚሰጠ። ሃሌሉያ። 13.9 እኛ የመንፈስ ቅዱስ ማደሪያዎች ሆነናል። የመንፈስ ቅዱስ ማደሪያዎች ሆነናል። አንደኛ ቆሮንቶስ 6 ከ13 እስከ 20፣ አንደኛ ቆሮንቶስ 6 ከ19 እስከ 20፣ 6 ከ19 እስከ 20፣ መዝሙር 114 ከ1 እስከ 8 በዚህ ጉዳይ ላይ ብታነቡት በጣም ደስ ይለኛል። በዝርዝር ያሳያቸዋልና። 13.10 ሰው ሰራሽ ዘመን አመጣሽ ነገሮች ወይም ችግሮች መቅደምና መምራት የምንችለው በመንፈስ ቅዱስ ኃይል ነው። 13.10 ሰው ሰራሽ ዘመን አመጣሽ ነገሮችን ወይም ችግሮችን መቅደምና መምራት የምንችለው በመንፈስ ቅዱስ ኃይል ነው። አንደኛ ነገሥት ምዕራፍ 18 ቁጥር 49 ላይ ወገቡንም አሸንፍጦ ወደ እስራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር ይላል።
ወገቡን ምን ብሎ አሸንፍጦ ወደ እስራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር። አክዓብ በምንድን ነው ያለው? በሰረገላ፣ በዘመኑ በነበረው በዘመናዊ ነገር ማለት ነው። የአክዓብ ፈረሶች ደግሞ ተራ ፈረሶች እንዳይመስላችሁ፣ የንጉስ ፈረሶች ናቸው። የተመረጡ ናቸው። ምርጥ ምርጥ ናቸው። አቅም ጉልበት ያላቸው ናቸው። ግን ምን አይነት ሰው መጣ? በጸሎት የበረታ። ምን ያለ? በጸሎት የበረታ። ብላቴናውን ውጣ አለው። ሰባት ጊዜ እንደተመላለሰ ታሪኩን ታስታውሳላችሁ። ሰባት ጊዜ ነው የተመላለሰ። ሂድ ውጣ እስቲ፣ ምንም የለም። ይንበረከካል። በእግሮቹ መሃል ተደፍቶ ጭንቅላቱን ደፍቶ ይጸልያል። አሁን ሂድ ውጣ፣ ምንም የለም። ይጸልያል። አሁን ሂድ ውጣ፣ ምንም የለም። ሰባት ጊዜ። በሰባተኛው የሰው እጅ የምታክል ደመና መጣች አለ። አሁን ሽንፍሩ ታላቅ ነው አለ። ሃሌሉያ! ክብር ለጌታ ይሁን። ይህ ሰው ያሸነፈጠ ሰው ነው። የእግዚአብሔር እጅ በሱ ላይ የነበረች ሰው ነች። ሃሌሉያ! ክብር ለጌታ ይሁን። ምን ይታያል ብትሉኝ አንድ ያሸነፈጠ ሰው ይታየኛል።
አሜን።
በጸሎት የበረታ፣ በእግዚአብሔር መንፈስና በእግዚአብሔር ቃል ያሸነፈጠ አንድ ሰው። ሃሌሉያ!
አሜን።
ምን ያደርጋል? ከተፈጥሮ ፊት ይሄዳል። ምን ያደርጋል? ከሰው ሰራሽ ፊት ይሄዳል።
አሜን።
ምን ያደርጋል? አሁን በየሚዲያው ከሚወራው ሚዲያ ከሚመራው ህዝብ ፊት ይሄዳል።
አሜን።
ክብር ለጌታ ይሁን። ሌላው በሚዲያው ተወረስን ይላል። በሚዲያው ተጥለቀለቅን ይላል። በሚዲያው ጠፋን ይላል። ቤተክርስቲያን ጠፋች ይላል። ይህ በጸሎት የበረታ ሰው፣ በእግዚአብሔር ቃልና በእግዚአብሔር መንፈስ የታጠቀ ሰው ደግሞ ሚዲያውን ይመራል።
አሜን። ሃሌሉያ።
ከሚዲያው ቀድሞ ይገኛል። ኤልያስ ሰረገላው ፊት ፊት ይሄድ እንደነበረ ፊት ፊት ይሄዳል። ክብር ለጌታ ይሁን። መጽሐፍ የሚናገረው ቤተክርስቲያንን የገሃነም ደጆች አይቋቋማትም ነው። በዚህ ያሸነፈጠ ሰው እስቲ አሜን፣ እስቲ አሜን።
አሜን።
ትናንትና ስለ ዘኬዎስ ነቢይ ስታስተምረን ነበር አይደል? ስለ ዘኬዎስ። ዘኬዎስ ያደረገው አንድ ነገር ነው። ከህዝቡ መካከል ፈጥኖ ወደፊት ሮጣል።
አሜን።
እስቲ አሜን።
አሜን።
ከዚህ ከትርምሱ፣ ከጉባኤው፣ ከግርግሩ መካከል ፈጥኖ ወደፊት። እስቲ አሜን። እስቲ ፈጥኜ ወደፊት እሄዳለሁ በሉ። ሃሌሉያ። ከጉባኤው ከተደበላለቀበት አንድ እርምጃ ወደፊት ፈጥኖ ሄደ። ቀጥሎስ ምን አደረገ? ከፍ አለ።
ሃሌሉያ።
ሃሌሉያ። ክብር ለጌታ ይሁን።
አሜን።
በእግዚአብሔር ቃልና በእግዚአብሔር መንፈስ አንድ እርምጃ ወደፊት ሂዱ። ከዚህ ከግርግሩ፣ ከትርምሱ፣ ከህዝቡ ወደፊት ሂዱ። ደግሞም ወደ ላይ ከፍ በሉ።
አሜን።
ሃሌሉያ። ኢየሱስን ይዛችሁ ወደ ቤታችሁ።
አሜን።
ሌላ ሁሉ ሲያተራምስ ማንም ማንነቱን ብታዩት፣ ማንነቱን ብትረዱት የሚገርም ማንነት ያለው ሰው ነው። ኢየሱስ ወደ እሱ ሊገባ የማይገባው ሰው ነው። የድሮ ታሪካችሁ ምንም ይሁን ምንም ኢየሱስን ይዛችሁ ትገባላችሁ።
አሜን።
ክብር ለጌታ ይሁን።
አሜን።
አንድ እርምጃ ፈቀቅ፣ ከህዝቡ እልፍ፣ ደግሞም ከፍ።
አሜን።
ሃሌሉያ። ተአምር ይሆናል።
አሜን።
አንዳንድ ትላንት ከነበረው ነገር በዚሁ አንድ እንትን ከገረመኝ ነገር መካከል ምንድን ነው? መርከቧ ትናወጥ ነበር አይደል? መርከቧ ስትናወጥ ተጨንቀው ነበረ። የተጨነቀችው ማነች ብትሉኝ ቤተክርስቲያን ነች። ልክ ነኝ አይደል? ቤተክርስቲያን በዛ ጊዜ እነሱ ናቸው አይደል? ከነሱ የተለየ ሌላ ቤተክርስቲያን አልነበረም። እነሱ ናቸው ቤተክርስቲያን። ስለዚህ አሁን ክርስቶስ እየጣላት ያለው ቤተክርስቲያን እሰራባታለሁ ያለችው ቤተክርስቲያን እየተጨነቀ ሼክ እያደረገች ነበረ። በዚህ በምጥ ውስጥ እርግጠኛ ነኝ እንደሚጸልዩ የአይሁድን ባህል ነው። እየጸለዩ እያማጡ ነው ለመትረፍ። ኢየሱስ ደግሞ እንደተጨነቁ አይቶ የት ሲጸልይ እያለ አይቶ በባህሩ ላይ እየተራመደ መጣ።
አሜን።
የሚገርመው ነገር ኢየሱስ እየተራመደ የመጣው የጸሎታቸው መልስ ሆኖ ነው። የጭንቀታቸው መልስ ሆኖ ነው።
አሜን።
እነሱ ምን አሉ? ምትሃት ነው አሉ። ምን ነው የእግዚአብሔር ኃይል ቢቀድምብን? ምን ነው ለምትሃት የሚያክል ስፍራ ሰጠነው? ምን ነው የጸለይኩለት ጌታ ነው የመጣልኝ ብንል?
የሆነ አንዳንድ ነገር ሲሆን፣ አንዳንድ ለየት ያለ ነገር ሲሆን ይሄ ነገር ይላል። እንዴ brother፣ ከእግዚአብሔር በላይ ማን ነው ትልቅ?
እውነት።
ከእግዚአብሔር በላይ ማን ነው ኃያል? ከእግዚአብሔር የበለጠ ማን ድንቅ ያድርግ? ማን ተአምራት ያድርግ? ቤተክርስቲያን shake የምታደርገው ብዙ ጊዜ በጸሎቷ መልስ ነው።
አሜን።
የጸሎቷ መልስ ወደሱ ሲመጣ shake ታደርጋለች። ምትሃት ነው ይሄ ነገር፣ ተጠንቀቅ፣ ይሄ ነገር እንትን ነው፣ ይሄ ነገር ኧረ ሽሽ ከዚህ ነገር፣ ኧረ ይሄን ነገር እናወግዛለን፣ ይሄን ነገር እንቃወማለን፣ ይሄን ነገር ወደዛ እንዳት እንዴ። ጌታ ኢየሱስ ጌታ ነው።
አሜን።
ሐዋርያት ምዕራፍ 8 ቁጥር 29 ላይ መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። ሃሌሉያ ሃሌሉያ። ይሄ ሰረገላ ከኢየሩሳሌም ወደ ኢትዮጵያ የሚሄድ ሰረገላ፣ ቀላል ሰረገላ እንዳይመስል፣ ትልቅ አቅም ያለው ሰረገላ ነው። አገር አቋራጭ ሰረገላ ነው። አገር አቋራጩን ሰረገላ መንፈስ ቅዱስ ምን አለው? ቅረበው፣ ተገናኘው አለው። ሃሌሉያ ክብር ለጌታ ይሁን። በእግሩ ያለው ፊልጶስ ሮጠ፣ ተገናኘው ሰረገላው። ስለ ኢየሱስ ክርስቶስ እንደሚያወራም ያን መጽሐፍ እንደሚያነባ እየገለጠለት ይላል። ጌታ ኢየሱስ ጌታ ነው። አንዳንዴ ጌታ እንድትገናኙ ይልካቸዋል። ፊተኛ የተባለውን፣ መሪ የተባለውን፣ ኃይለኛ የተባለውን፣ ሰለጠነ የተባለውን ትገናኘዋለህ። ለምን? ከመንፈስ ቅዱስ ጋር ስትሆን።
አሜን።
ማቴዎስ 26:74 ላይ ያለ መንፈስ ቅዱስ ማን ነበሩ? ማቴዎስ 26:74 ላይ በዚያን ጊዜ ሰውየውን አላውቀውም ብሎ ሊራገምና ሊምል ጀመር ይላል ጴጥሮስ። እናንተ ሰውየው አላለውም፣ ክርስቶስን እኮ ነው። መምህር ሆይ፣ ረቡኒ፣ ጌታዬ ምናምን ሲል የኖረ ሰውዬ ማለት ነው። ሰውየውን አላለም። ሰውየውን ማለቱ ብቻ አይደለም፣ ኧረ አላውቀውም ብሎ ሊራገምና ሊምል ጀመር ይላል። ምን አልኩኝ? ሊራገም ምን ብሎ ተራግሞ ይሆን? ኧረ ይህንንስ እንዲያርገው፣ ኧረ ይህንንስ እንዲሁን፣ ኧረ ይህንንስ እንዲሁን ብሎ ይሆን? ሊራገምና ሊምል ጀመር። የማን ያለ መንፈስ ቅዱስ በማ ፊት? በገረድ ፊት፣ በዘበኛ ፊት። ሁለቱ ናቸው የገጠሙት ጴጥሮስ ጋር የመጡት። ገረድ ነች፣ ደግሞ ዘበኛ መጥቶበታል። ሁለቱ ናቸው የመጡት ያለ መንፈስ ቅዱስ። መንፈስ ቅዱስ ሲመጣስ ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን አላለም። ሃሌሉያ ክብር ለጌታ ይሁን። ለማን? ለፈሪሳውያን፣ ለጸሐፍት፣ ለአይሁዳውያን፣ ለታላላቆች፣ ለባለስልጣኖች እንደዚህ ያላቸው ይህን እናንተ የሰቀላችሁትን ኢየሱስን ሰቃዩ ማን ነው አለ? እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው። የእስራኤል ወገን ሁሉ በእርግጥ ይህን ይወቅ አላለም። ክብር ለጌታ ይሁን።
አሜን።
ያለ መንፈስ ቅዱስ ማንም ልትሆን ትችላለህ። ያለ መንፈስ ቅዱስ ያንተ ማንነት በገረድና በዘበኛ ፊት ሲፈተሽ የተዋረደ ማንነት ሊሆን ይችላል። የሚያስክድ ማንነት ሊሆን ይችላል። የሚያራግም ማንነት ሊሆን ይችላል። መንፈስ ቅዱስ ሲመጣ ግን በታላላቆች ጋር፣ ሊገድሉም በሚችሉት ጋር፣ ሊያጠፉ በሚችሉት ጋር፣ አቅም ባላቸው ፊት ትቆምና ተናግረዋለህ። ክብር ለጌታ ይሁን። ሉቃስ 12 ከ49 እስከ 59 እንዲህ ይላል፣ በምድር ላይ እሳትን ልጥል መጣሁ፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ ይላል። በምድር ላይ ምን ላደርግ መጣሁ? ምን ላደርግ መጣሁ? እሳት ልጥል መጣሁ አለ ኢየሱስ። እሳት ልጥል መጣሁ። የመንፈስ ቅዱስ ጉዳይ ተራ ጉዳይ እንዳይመስላችሁ። የመንፈስ ቅዱስ ጉዳይ እንደዚህ ቀላል ነገር፣ የሆነ ነገር እንደማሳካት፣ የሆነ ነገር እንደማግኘት አድርጋችሁ አታስቡት። የመንፈስ ቅዱስ ጉዳይ ኢየሱስን ከሰማይ ያወረደ ጉዳይ ነው።
አሜን።
ከሰማይ የመጣሁት እሳት ልጥል ነው አለ። ከሰማይ ያወረደኝ ሰው ሆኜ የመጣሁበት ምክንያት እሳት ልጥል ነው አለ። ይህ ያመጣኝ ከሰማይ ያመጣኝ እሱ ደግሞ አሁን የነደደ ከሆነ ምን እፈልጋለሁ አለ።
ከዛ ቀጥሎ እንደዚህ ተናገረ። ሰላምን ልሰጥ የመጣሁ አይምሰላችሁ። ምን ላደርግ? ሰላምን ልሰጥ የመጣሁ አይምሰላችሁ፣ ልለያይ ነው የመጣሁት አለ። እስቲ አሜን፣ እስቲ አሜን።
አሜን።
ማንን ትለያለህ ቢሉት ሁለቱ ከሶስቱ ጋር፣ ሶስቱን ከሁለቱ ጋር ለያለሁ አለ። ምን ማለት ነው? እሳቱን የተቀበሉት ሁለቱ ወይም እሳቱን የተቀበሉት ሶስቱ ከሁለቱ ጋር ይለያያሉ። እስቲ አሜን፣ እስቲ አሜን። መንፈስ ቅዱስ ይለያል። ከእነንትና ጋር ሁላ ተደበላልቀን ህብረት አድርገን አንድ ሆነን ምናምን ምናምን በቃ እሺ ምናምን ተቻችለን አይደለም የሚያኖረን። መንፈስ ቅዱስ ይለይሃል።
አሜን።
ማንን ይለያል? እናትና ልጅን ልለይ መጣሁ አለ ኢየሱስ። በምን? በዚህ እሳት። እሳቱን ተቀብለሽ ከእናትሽ ጋር ሰላም ልትሆኚ አትችይም፣ ትለያለሽ አለ።
አሜን። ሃሌሉያ።
አባትና ልጅ ልለይ መጣሁ።
አሜን።
የተቀበለና ያልተቀበለ ይለያል። እናትና ልጅ እንኳን ቢሆን ማለት ነው። ሌላውን ተውት። እናትና ልጅ እንኳን ቢሆን የተቀበለውና ያልተቀበለው ይለያል። ስለዚህ እሳት ልጥል መጣሁ፣ ልለያይ ነው የመጣሁት ነኝ። እስቲ አሜን። ለጌታ ይለየን፣ ለራሱ ይለየን፣ ለክብሩ ይለየን፣ ለማንነቱ ይለየን። ሃሌሉያ።
አሜን።
ይለያል። የተደበላለቀ ማንነታችንን ምን እንደሆነ የማናውቅ አንድ ሰው ምስጋና ፕሮግራም አዘጋጃ ነው። ከ10 ዓመት በኋላ ከሌላ ሀገር ኖሮ ምስጋና ፕሮግራም አዘጋጀና ምንድነው ምስጋና ፕሮግራሙ ተብሎ እንትን ሲባል ምን አለ? 10 ዓመት በዛ ኖሬ ስመጣ አንዳቸውም ሰው እኔ ጴንጤ እንደሆንኩ አላወቁም አለ። የምስጋና ፕሮግራሙ ማለት ነው። መንፈስ ቅዱስ እንደዚህ ከተደበላለቅንበት፣ ከተስማማንበት፣ ከተዋሃድንበት ነገር ይለየናል፣ ይከፍለናል። ክብር ለጌታ ይሁን። በሚቀጥሉት ዘመናት ልዩነት ይሆናል። ቤተክርስቲያን ትለያለች።
አሜን።
እንዲህ እንደተደባለቅን አንቀጥልም። ይሄ የመጨረሻው ዘመን ነው፣ አንቀጥልም። በእርግጠኝነት ነው የምነግራችሁ፣ በእርግጠኝነት እንደዚህ አንቀጥልም።
አንቀጥልም በኢየሱስ።
እግዚአብሔር እያዘጋጀ ነው ያለው። ከሚዘጋጀው ሰራዊት ጋር ሆኑ።
ሃሌሉያ።
ለዛ ክብር ከሚዘጋጀው ሰራዊት ጋር ሆኑ። ክብር ለጌታ ይሁን። አሁን አንዳንድ ቤተክርስቲያኖች የሚደረጉት ተአምራት ናቸው አይደል? እንደው ግራ ያጋቡን። በሚቀጥሉት ዘመናት እንዲህ ነው የሚሆነው። ተአምራት የሚደረገው ሜዳ ላይ ነው።
አሜን። አሜን።
ምን አልኩ? ተአምራት የሚደረገው ሜዳ ላይ ነው። በየቤተ ክርስቲያኑ፣ በየገዳማቱ፣ በየአደባባዩ ነው ተአምራት የሚደረገው። እዛ ሽባ ይነሳል። ይሄን ያስነሳው ኢየሱስ ነው ተብሎ ወንጌል ይሰበካል። ይሄን ያደረገ እግዚአብሔር ጣት ነው ተብሎ ወንጌል ይሰበካል። ሃሌሉያ። እና ለምስክርነት ቁም አትባልም። እዚህ የምትቆመው አደባባይ ነው። ሃሌሉያ። ለዘመናት ሲለምን የነበረ ዕውር ሆኖ ሲለምን የነበረው በሚያውቁት በዛው ሰፈር ላይ ይኬዳል። ያ ሰውዬ እዛው ሰፈር ላይ ይፈወሳል። እዛው እያዩት ይድናል። እዛው እያዩት ወንጌል ይሰበክበታል። ሃሌሉያ። በሚመጡት ዘመናት ይሄ ነው የሚሆነው በኢትዮጵያ በምድራችን ላይ የሚሆነው ይሄ ነው። ይሄ ምኞት አይደለም።
ሃሌሉያ።
ይሄ በእርግጥ የሚሆን ነገር ነው። ለዚህ ክብር ተዘጋጁ። እንደተደባለቀ የምንቀጥልበት ጊዜ ያበቃል። ይሄ ነው እውነቱ፣ ይሄ ነው እውነቱ፣ ይሄ ነው፣ ይሄ አይ እንደዚህ አንቀጥልም። ክብር ለጌታ ይሁን። ጠንቋይ ይሄንን ያለው በሚመጡት ዘመናት ጠንቋይ ይመሰክራል። ይሄስ የእግዚአብሔር እጅ ነው ይላል። ይሄስ ያደረገው እግዚአብሔር ነው ይላል። ይህ ይሆናል። ሃሌሉያ።
ልዩነት ይሆናል።
ኢየሱስ በሉቃስ 11:13 ላይ ሲናገር አንድ ነገር ተናገረ። ምን አለ? እናንተ ማን ነው ከእናንተ መካከል ጓደኛው ባልንጀራው መጥቶ እባክህ ጓደኛዬ ወይም ዘመዴ መጥቶብኛልና እንጀራ ስጠኝ ቢለው፣ አሁን ከልጆቼ ጋር ተኝቻለሁ፣ አሁን ይህንን ላደርግልህ አልችልም፣ ማን ይለዋል? ከእናንተ መካከል ለወዳጁ እንደዚህ የሚል አለ ወይ? እሺ ቢለው እንኳን ስለ ጭቅጨቃው ሲል እውነት እላችኋለሁ ይሰጠዋል። ስለ ጭቅጨቃው ሲል እንኳን ይሰጣቸዋል። እሺ ከእናንተ ማን ነው ይሄ ጓደኛውን እሺ ተውት። እሺ ከእናንተ ማን ነው ልጁ ዳቦ ስጠኝ ቢለው ድንጋይ የሚሰጠው ማን ነው? ለልጁ ለገዛ ልጅ ዳቦ ስጠኝ ሲል እንካ ድንጋይ ብላ ብለህ ትሰጠዋለህ ወይ?
ከእናንተ መካከል አሳ ቢለምን እባብ የሚሰጠው ማን ነው? አሳ ለለመነህ ለልጅህ፣ ለወለድከው ለገዛ ልጅህ አሳ ለምኖ እባብ ትሰጠዋለህ? እሺ፣ ከእናንተ መካከል እንቁላል ቢለምን ጊንጥ የሚሰጠው ማን ነው? እንቁላል አማረኝ ለሚል ለልጅ ጊንጥ እንካ ትለዋለህ? ቁጥር 13 ላይ እንደዚህ ተናገረ። እንኪያስ እናንተ ክፉዎች ስትሆኑ፣ ደግመዋለሁ። እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ ይላል፣ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ማድረግን ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት አብልጦ እንዴት ዳቦ ይሰጣቸው አላለም። እንዴት እንቁላል ይሰጣቸው አላለም። እንዴት እንጀራ ይሰጣቸው አላለም። እንዴት አብልጦ መንፈስ ቅዱስን ይሰጣቸው። ምን ይሰጣቸው? መንፈስ ቅዱስን። ጌታ ሲሰጥ አቤት ቸር እኮ ነው። ሃሌሉያ! ሲሰጥህ የሚሰጥህ master key ውን ነው። ሃሌሉያ! ክብር ለጌታ ይሁን። ጌታ ዛሬ እንቁላል ጠይቀኸው እንቁላል ቢሰጥህ ዳቦስ? እንጀራ ጠይቀኸው እንጀራ ቢሰጥህ ወጥስ? ስራ ጠይቀኸው ስራ ቢሰጥህ ጤንነትስ? ወጥቶ መግባትስ? ሰላምስ? ጌታ ሲሰጥ የሚሰጠው master key ውን። ሃሌሉያ ሃሌሉያ! አየህ፣ መንፈስ ቅዱስን ሲሰጥህ ማለት ነው። መንፈስ ቅዱስ ሁሉ ነገር ነው። እስቲ አሜን፣ እስቲ አሜን። ከሰማይ መጥቶ ወርዶ የሰጠን ነገር መንፈስ ቅዱስን ነው። እንጀራን አቀብሏቸው አልሄደም። ዳቦን አቀብሏቸው አልሄደም። እንቁላልን አቀብሏቸው አልሄደም። የተለያየ የጠያየቁትን ነገሮች አሟልታላቸው አይደለም የሄደው። ያ ነገር ቢሆን ኖሮ ያ ነገር ያልቅ ነበረ። ሰጥቷቸው የሄደው ግን መንፈስ ቅዱስን ነው። እስቲ አሜን፣ እስቲ አሜን። ያንተ አይደለም ለዘሮችህ የሚሆን ነገር እግዚአብሔር ይሰጣል። እሱም መንፈስ ቅዱስ ነው። ሃሌሉያ። በእኔ ዘር ጌታ ይመለካል በሉ። በእኔ ዘር ጌታ ይከብራል በሉ። ሃሌሉያ። ክብር ለጌታ ይሁን። ክብር ለጌታ ይሁን። አየህ፣ ከዛ በኋላ ለቸገረ ሁሉ ከመንፈስ ቅዱስ ጋር እየተራመድክ መንፈስ ቅዱስ በሚቸግር ቦታ ላይ ይሆንልሃል። ባጣኸው ነገር ይሆንልሃል። በጎደለ ይሆንልሃል። አንተ አጣሁት አላገኘሁትም ብለህ በተከፋበት ቦታ ላይ በዛ ቦታ ላይ ይተካልሃል። ክብር ለጌታ ይሁን። እሱን ይዘህ ምንም የምትሆነው ነገር የለም። አሳልፎ የሚሰጥህ ለጸጋው ቃልና ለመንፈስ ቅዱስ ነው። ሃሌሉያ። ያቺ ደከመች የተባለችውን፣ ያቺ እንዲና እንዲህ የምትላቸው ያልተበረታታችውን ቤተክርስቲያን፣ ያቺ ጅማሬ የነበራትን ቤተክርስቲያን፣ ያቺ የሚክዱትን እንደዚህና እንደዚህ የሚወላውሉትን፣ እሱ ዞር ሲል ሌላ ሌላ ነገር የሚሆኑትን ቤተክርስቲያን እግዚአብሔር ኢየሱስ ክርስቶስ አሳልፎ የሰጣቸው ለመንፈስ ቅዱስ ነው። ሃሌሉያ! ክብር ለጌታ ይሁን። ያቺ እንዲህ ስትል የነበረች ያቺ ትንሿ፣ ያቺ ጥቂቷ ዛሬ ዓለምን ወረሰች። ለምን? ከመንፈስ ቅዱስ ጋር። ሃሌሉያ! ትንንሽ ሊሆን ይችላል። የሚታየው ነገር እንዲህ እንዲህ ሊሆን ይችላል፣ ጥቂት ሊሆን ይችላል። አየህ፣ እሱ ላይ ሲደመርበት መንፈስ ቅዱስ፣ እሱ ላይ ስትደምርበት መንፈስ ቅዱስ ለዘላለም ይሆናል። ሃሌሉያ! ለመቼም የማይቆም የሚቀጥል ይሆናል። ክብርን ለጌታ እንሰጣለን። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ።